ብዙ ጊዜ ቶን deposit ብታደርጉ እመርጣለሁ። ምክንያቱም airdrop ኦች የምታገኟቸውን ገቢዎች ወደ ምን ቀይራችሁ፣ ወደ USDT ቀይራችሁ ዶላሩን ከምታስቀምጡት stable የሆነ ስለሆነ የቶን ዋጋ አይታወቅም። ነገ 10 20 ዶላር ሊገባ ይችላል። የዶግ ዋጋ እንደምታውቁት እንደነዚህ እንደ airdrop ኦች token አይደለም። ቶን በጣም stable የሆነ coin ነው፣ ይጨምራል። ነገ ላይ 30 ዶላርም ሊገባ ይችላል፣ 40 ዶላርም ይገባል። አንድ ቶን እንግዲህ እናንተ በዚህ ሰዓት ላይ አንድ 20 ቶን ብታስቀምጡት ነገ ላይ 100 ዶላር ሲገባ ስንት እንደሚኖራችሁ መገመት ትችላላችሁ ማለት ነው። እነዚህ airdrop ፕሮጀክቶችን ስትሰሩ ምንም ነገር አይገጥማችሁ ማለት አይደለም። ለምሳሌ ትላንትና አንዱ ደውሎልኝ ነበር። ምንድን ነው ያለኝ? የቶን ኪፐር phrase ኦቹን ጠፍተውብኛል፣ screenshot ም ያረኳቸው መስሎ የነበረ ግን የለኝም እና password ኡ የለኝም፣ የነዛ phrase ኦችን እየጠየቀኝ ነው አለኝ። ስለዚህ አምስተር ላይ የሰራው እንዳለ ቶንኪፐር ላይ withdraw ተደርጎ ሄዷል። ነገር ግን ቶንኪፐሩን መክፈት አልቻለም። ይሄንን ችግር ነው ያጋጠመው። ይሄ እነዚህ non custodial wallet ኦች ናቸው። በነገራችን ላይ እነዚህ wallet ኦች Trust Wallet ሊሆን ይችላል፣ ቶንኪፐር ሊሆን ይችላል። እነዚህ non custodial ናቸው። የቴሌግራም wallet ኣችሁ custodial wallet ነው። እንግዲህ recovery email ኦችን ይሰጣችሁና በተለይ support ለምናችሁ የምታገኙበት ኦፕሽኖች ይኖራችኋል። እነዚህ ግን እነ ቶንኪፐር ግን ምን። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? በያላችሁበት የፈጣሪ ሰላም ይብዛላችሁ እያልኩኝ እንግዲህ በዛሬው ዕለት ስለ ቶን ስፔስ ላይ ስላሉ asset ኦች የምንመለከት ይሆናል። እንግዲህ ቶን እንዴት ነው ለጓደኞቻችሁ ወይም ደግሞ ለምታውቁት ሰው መላክ የምትችሉት እንዲሁም ደግሞ መቀበል የምትችሉት በዋናነት የሚያስፈልጉ ነገሮች እንመለከታለን። ሲቀጥል ደግሞ በቲክቶክ ቻናሌ ላይ እንደምታውቁት ምርጥ comment ጽፎ እንግዲህ 100 like ላገኘ ሰው አንድ ቶን እሸልማለሁ ብዬ ነበረ። እንግዲህ በተወደደ ሰዓት ነው አሁን ቶን የሸለምኩት። እስቲ እንዴት እንደሸለምኩት የምንመለከት ይሆናል። እንግዲህ እንደምታውቁት በዋናነት ቴሌግራም ላይ ካሉ feature ኦች አንዱ wallet ነው። Wallet ውስጥ ደግሞ እንደምታውቁት space አለን፣ የራሳችን ቶን ስፔስ የሚባል ነገር አለ። ይሄ ቶን ስፔስ ደግሞ በዋናነት ቶኖችን እንዲሁም ሌሎችን token ኦችንም ለማስቀመጥ እንድንችል ያስችለናል ማለት ነው። እንግዲህ እንደምታውቁት እዚህ ጋር በዋናነት ዋናው wallet ኡ ላይ የምትመለከቱት እንግዲህ wallet earn ይላል፣ ቶን ስፔስ ይላል፣ ዶላሮች አሉት፣ ሌሎች asset ኦችን በውስጡ አሉ ማለት ነው። ስለዚህ ለምሳሌ ሳሰፋው እዚህ ጋር ሁሉም token ኦች አሉ። እዚህ ጋር ቶን ኮይን አለ፣ ኖት ኮይን አለ፣ ዶግ እንዲሁም ደግሞ አሁን በቅርቡ ከሰሞኑን የመጣው ሃምስተርም ከታች ተቀምጦ እንመለከታለን። ለምሳሌ ቶን ስፔስ ውስጥ ስንገባ ነው እንግዲህ ለማንም ሰው ቶን መላክ መቀበል የምንችለው ቶን ስፔስ ውስጥ ገብተን ነው። አሁን እዚህ ጋር እንደምትመለከቱት ቶን ኮይን የሚለው ጋር እዚህ ጋር 2.1 ቶን አለኝ። ከዚህ ከ2.1 ቶን እንዴት አድርጌ እንደምልክለት ላሸነፈው ልጅ፣ ማለትም አንድ ቶን የግድ ሽልማት መስጠት ስላለብኝ እንዴት አድርጌ እንደምልክለት የምንመለከት ይሆናል። ሲቀጥል ደግሞ እንግዲህ እንዴት አድርጋችሁ ነው ቶን መግዛት የምትችሉት peer to peer የሚለውን እሱንም ቀጥሎ የሚሰራላችሁ ይሆናል። ነገር ግን ለአሁኑ ቶን ያለኝን ቶን እንዴት አድርጌ እንደምልክለት እዚህ ጋር እንመለከታለን ማለት ነው። ስለዚህ በዋናነት ይሄ ልጅ 100 like ካለፈ በኋላ ምንድን ያደረግኩት እንግዲህ ስልኩን እንዲልክልኝ አድርጌ ቴሌግራም ላይ hi እንዲለኝ ያደረግኩት። እዚህ ጋር ቤኪ የሚባል ልጅ ነው። እንግዲህ ቴሌግራም ላይ hi በለኝ አልኩኝና ከዛ በኋላ ያደረግኩት የቶን address ኡን የግድ ቶን address ኡን ከላከልኝ በኋላ ነው በቶን address ኡ መላክ የምችለው። ለምሳሌ ልክ እናንተ ለማንኛውም ሰው በ account ኡ ገንዘብ መላክ የምትፈልጉ ከሆነ እንግዲህ account ቁጥሩን ይልክላችኋል። Account ቁጥሩን ስታስገቡለት ነው መላክ የምትችሉት። ልክ እንደዛውም ቶን ስፔስ ውስጥ የቶን address ኡ እንዲልክልኝ አድርጌ ነው በዋናነት የተቀበልኩት። ምክንያቱም እኔ ምልክለት ሁሉ ቶን ስፔስ ውስጥ ነው የሚገባው። እንግዲህ እንደምታውቁት airdrop ኦች ላይ የምትሰሯቸው ፕሮጀክቶች በጠቅላላ ከቴሌግራም wallet ኣችሁ ጋር connect ካደረጋችሁ በቀጥታ ሄዶ የሚገቡት ቶን ስፔስ ላይ ነው ማለት ነው። ስለዚህ እናንተም ከቶን ስፔሳችሁን ወደ ሌላ መግዛት የምትችሉት ማለት ነው። ለምሳሌ አንዳንድ ጊዜ እኛ እዛ ላይ ዶላር ካለን ዶላሩን ወደ ቶን መቀየር እንችላለን። እንደምታውቁት የቀየርነውን ዶላር ግን የግድ ወደ ቶን ስፔስ ከላክን በኋላ ለሰው መላክ የምንችለው ማለት ነው። ስለዚህ በዚህ መሰረት እንደምታውቁት እዚህ ጋር ይሄ ልጅ በዚህ contact ስሙ እንግዲህ ፊቱን እንመልከት። እዛ የቲክቶክ ቪዲዮ ላይ በተለይ ወደ 400 ምናምን like ነው የደረሰው። እንግዲህ እኔ 100 like ካገኘ አንድ ቶን እሸልማለሁ እንዳልኩትም ይሄ ውዶቼ እንግዲህ ይህን ቪዲዮ like ማድረግ አትርሱ። እንግዲህ ቻናሉን subscribe አድርጉ። ማንኛውም ጥያቄ ካላችሁ comment ላይ ጻፉልኝ። ችግር አይገጥም ማለት አይደለም። Airdrop ፕሮጀክት ሲሰሩ የሚያስፈልጋችሁ ይኖራል። የቸገራችሁ ወይም withdraw ማድረግ የከበዳችሁ ነገር ሊኖር ይችላል። ስለ የትኛው ፕሮጀክት እንድሰራላችሁ ትፈልጋላችሁ? ማናችሁም ሀሳቦች ካላችሁ comment ላይ ጠይቁኝ፣ እመልስላችኋለሁ። Please ግን ይህን ቪዲዮ like ማድረግ አትርሱ። ምክንያቱም ይህ ቪዲዮ መንቀሳቀስ አለበት። ጥሩ ቪዲዮ እየሰራው እንደሆነ ተስፋ አደርጋለሁ። በዚህ እንዲቀጥልበት ደግሞ እናንተ like ማድረግ አይረሳላለሁ። ሀሳቤን ስቀጥል ይሄ ልጅ ነው እንግዲህ እንደምትመለከቱት ለዚህ ልጅ ነው የምልከው። ስለዚህ hi በለኝ አልኩት። ቶን ስፔሱን ላከልኝ። እንግዲህ የቶን ስፔስ address ኡን hi ካለኝ በኋላ ቴሌግራም ላይ ምንድን ያልኩት፣ እሺ የቴሌግራም wallet ን copy አድርገህ ላክልኝ ያልኩት ቶን ስፔስ ውስጥ ገብቶ receive የምትለዋን ሲነካ ነው እሱ እንግዲህ address ኡን የሚሰጠውና ኮፒ አድርጎ ለእኔ አምጥቶ እዚህ ጋር paste አድርጎ የላከልኝ። ስለዚህ እኔም አሁን ይህንን የቶን ስፔስ አድራሻውን ኮፒ አድርጌ በመውሰድ ኮፒ አድርጌ ከወሰድኩት በኋላ እዛ ጋር send ስል የቶን ስፔስ address ኡን ይጠይቀኛል። ስለዚህ የቶን ስፔሱን address ሳስገባለት ነው እንግዲህ address found ሲለኝ መላክ የምችለው። እስቲ እንመልከት። በዚህ አጋጣሚ ኮፒ አድርጌ ልውሰደውና ኮፒ አልኩት። እንግዲህ ኮፒ አድርጌ ከወሰድኩት በኋላ ወደሱ ለመላክ እንግዲህ አድራሻውን አግኝቻለሁ። ወደሱ ለመላክ ወደ ራሴ wallet ኤ ውስጥ እገባና wallet ኤ ውስጥ ከገባው በኋላ እዚህ ጋር እንደምትመለከቱት የኔን wallet ከፈትኩት። ከዛ በኋላ እንግዲህ እንደምታውቁት ቶን ኮይን የሚለው ቶን ነው መላክ የምችለው። ብዙዎቹን እንግዲህ በአሁን ሰዓት ላይ ቶን ያስፈልጋል ብዬ በዛኛውም ቪዲዮ ቲክቶክ ላይ ሰርቼላችሁ ነበር። ማንኛውም airdrop ፕሮጀክቶች ላይ የምትሰሩ ሰዎች ቶን ready አድርጉ ብዬ ስላችሁ ነበረ። እንግዲህ እንደ ትንቢት ማለት ነው ማለት ይቻላል። አሁን ብዙዎቹ ፕሮጀክቶች ቶን እየጠየቁ ነው። ስለዚህ በጊዜ ነው የተናገር፣ ከወር በፊት ነው የነገርኳችሁ። ስለዚህ እዚህ ጋር እንደምትመለከቱት የኔ ቶን send የምትለዋን ከነካው በኋላ ወዴት ነው የምትልከው የሚለውን ጠየቀኝ። ከዛ እንግዲህ send እንግዲህ ልክ እዚህ ጋር ለምልክለት ሰው የምፈልገውን ሰው send ስለው ቶን ስፔስ ገብቼ external wallet የሚለውን እመርጣለሁ። በዚህኛው step external wallet ኡን ብዬ ነው የመረጥኩት። ምክንያቱም እናንተ ከነዚህ ወደ መልሳችሁ እንግዲህ ለሌሎች ወደ ራሳችሁ እዚህ ጋር እንደምትመለከቱት ለ contact ም መላክ ትችላላችሁ። በነገራችን ላይ እኔ በ external wallet ብዬ ወይም ደግሞ link ኡን copy አድርጌ ስላመጣው ነው እንጂ እናንተ contact ኣችሁ ውስጥ ያለ ሰው ካለ your Telegram contact ያለ ወደ ቴሌግራም contact ኣችሁ አድርጋችሁ በቀላሉ መላክ ትችላላችሁ ማለት ነው። እኔ ደግሞ ለ external wallet የሚለውን ምነካላችሁ እንግዲህ external wallet link ኦች ይሄንን ማሳያችሁ በዛኛው ከብዶኝ ሳይሆን ልጁ እንደምታውቁት contact ውስጥ ስሙ አለ። ነገር ግን external wallet ብዬ የምላችሁ ለምሳሌ ወደ ባይናንስ ሊሆን ይችላል ወይም ደግሞ ወደ ቶንኪፐር ሊሆን ይችላል፣ ወደ ቢትጌት፣ ወደ ሌሎቹ wallet ኦች ሊሆን ይችላል። ወደ ማንኛውም external wallet ኧን ስለምትመርጡ ነው እዚህ ጋር external wallet ብዬ የምላችሁ። ስለዚህ በዚህ መሰረት external wallet ካልኩት በኋላ የምትልኩለት ምንድን ነው? ለምሳሌ ቢትኮይን ነው። መቼም ቢትኮይን ኢትዮጵያ ውስጥ የሚላላክ አለ ብዬ አልጠብቅም። ምክንያቱም የአንዱ ቢትኮይን ዋጋ 69,000 ዶላር ማለት ነው። ኢትዮጵያዊ መቼም አንድ ቢትኮይን ሲገዛ ድግስ መደገስ አለበት ባይ ነኝ። እንግዲህ እናንተ ኢቴሪየምን መግዛት የምትችላላችሁ። እንግዲህ ኢቴሪየም መግዛት እንችላለን። እንደምታውቁት 2000 ምናምን ዶላር ነው፣ ግን በጣም ከፍተኛው ቢትኮይን ነው እንደምታውቁት። ቶን coin ቶን ደግሞ አንድ ቶን ደግሞ እንደምታውቁት $7 ነው። በጣም simple ነው። እንደ በቀላሉ ቴሌግራም በደንብ እንጠቀመው አምጥቶ ያመጣልን feature ነው። ሲቀጥል ደግሞ ዶላርም አለ፣ ኖት ኮይን አለ፣ ዶግም አለ። እንግዲህ እንደምታውቁት ይህን ቪዲዮ የዛሬ ሳምንት record ስላደረኩት ነው እንጂ ሃምስተርም ከስር መታለች። እንግዲህ ሮኪ ራቢትም መታለች መታልኛለች በዚህ አሁን wallet ኤ ላይ ማለት ነው። ስለዚህ አሁን በዚህኛው ጊዜ ቶን ኮይን መላክ ስለፈለኩኝ ቶን ኮይንን select አድርጌ ከስር እንደምትመለከቱት ቶንን መርጬ continue እለዋለሁ። Continue ካልኩት በኋላ የሚያመጣልኝ እንደምትመለከቱት paste ይለኛል። ከፈለኩም እዛ ጋር click አድርጌ ቶን address ኡን ወይም ደግሞ domain ኡን ይጠይቀኛል። ስለዚህ እዛ ጋር ወስጄ paste አድርገዋለሁ። የእሱ እንግዲህ በ account ኡ የምትልክለትን address እንደሚጠይቃችሁ ማለት። ስለዚህ እዚህ ጋር paste ስታደርጉት address found የምትለዋን check አድርጉ። ምክንያቱም ወደ ሌላ ቦታ ሄዳ ልትቀልጥ ትችላለች። ዝም ብሎ እናንተ አገኘው ብላችሁ ልትልኩ ትችላላችሁ። ነገር ግን address ኡን ካላገኘው የመበላት chance ኡ በጣም ሰፊ ነው። እንደምታውቁት እነዚህ blockchain ኦች ላይ የምናደርጋቸውን transaction ኦች በጣም በጥንቃቄ መሆን አለበት። Address found የምትለዋን ስናገኛት እንግዲህ continue እንለዋለን ማለት ነው። Address found ካለ by the way በነገራችን ላይ address found የባይናንስም ሊሆን ይችላል፣ የማናቸውም የቶንኪፐርም address ሊሆን ይችላል። ስለዚህ continue ካልኩት በኋላ ምን ያህል ቶን ነው የምትልኩት የሚለው ነገር option ይመጣል። እንግዲህ account ቁጥሩን ከጠየቀ በኋላ የምትልኩለትን መጠን ነው የሚጠይቀው። እንግዲህ በ mobile banking ስትልኩ ብዙዎቻችሁ እንደምታውቁት ማለት። ስለዚህ እዚህ ጋር እኔ የምልክለትን 0.5 ቶን ልልክለት እችላለሁ። ያ ማለት ወደ 350 ብር ምናምን ነው። አንድ ቶን ወደ 700 ብር ነው። እንግዲህ ከነ መላክ ያለው እዚህ ጋር እንደምትመለከቱት አንድ ቶን ልላክለት እንጂ ከዛ በላይ ነው የሚቆረጥብኝ። የግድ ስላሸነፈ ይህንን እውቅና መስጠት ስላለብኝ ነው እንጂ አንዳንድ ሰው አንድ ቶን ቢያሸንፍ ለምሳሌ መላኪያውን 0.9 አድርጎ ነው የሚልከው። እኔ ግን ሙሉውን ቶኑን ነው የምልክለት፣ ምክንያቱም ቃሌን መጠበቅ ስላለብኝ ማለት ነው። ስትልኩ መላኪያ fee አለው፣ ይቆርጣል። የ blockchain ኑ liquidity fee የሚባል ነገር አለ። እሱን የግድ የሰጠበትን service ስትላላኩ እንግዲህ እንደምታውቁት ባንክም ይቆርጣል። ይህም ከአንዱ ወደ አንዱ ስትላላኩ ምንም ቴሌግራም message ስትላላኩ ነፃ ቢሆንም ቶን ስትላላኩ ግን ይቆረጣል ማለት ነው። Address fee የግድ ይቆርጣል ማለት ነው። ያለኝ 2.1 ቶን ነው። ከዛ ውስጥ ነው እንግዲህ ምን ያህል እንደሚቀረኝ መልሰን እናያለን። እንግዲህ አንድ ቶን ነው እንግዲህ። ስለዚህ እዚህ ጋር continue ትሉታላችሁ። Continue ስትሉት continue and confirm ይላችሁ ሁለት ጊዜ ነው የሚጠይቃችሁ፣ ምክንያቱም እርግጠኛ መሆን ስላለባችሁ። እዛ ጋር እንደምታዩት fee የሚቆርጠው 0.05 ቶን ይቆርጣል ማለት ነው። እዛ ጋር ወደ 33 ብር ነው የሚቆርጠው ማለት ነው። 0.05 ቶን ማለት 33 ብር ተቆርጦብኝ ውድ ነው እያልኩኝ ሳይሆን ነገር ግን መላኪያም አለ። አንዳንድ ጊዜ ሰዎች ቶን በጨመረ ሰዓት ቶን ሽጥልኝ ይሉኝና ቶን ሲሸጥላቸው አንዴ እንደውም 900 ብር ሽጫለሁ ማላሻችሁ ማለት ምክንያቱም 7 ዶላር ከምናምን ገባብኝ ከነ መላኪያው ምናምን ብዬ 900 ብር service እዛም አለ። እኔም service ያስፈልገኛል። ስገዛው ዶላሩን በከፍተኛ ዋጋ ነው የምገዛው። ምክንያቱም 7 ዶላር ምናምን መግዛቴ ሳይሆን ማሰብ ያለብን ምንድነው፣ እኔ ዶላሩን ስገዛው በስንት ነው የገዛሁት? ምክንያቱም ከ peer to peer market ላይ ዶላሩ በ141 ብር ሂሳብ ነው የገዛሁት። ምክንያቱም ሄጄ ከባንክ ቤት አይደለም ዶላሩ የምገዛው፣ peer to peer ላይ እዚህ blockchain ላይ ገብቼ ነው የምገዛው። ስገዛው ግን ዶላሩን የገዛሁት በ141 ብር ስለሆነ ነው 900 ብር የተቀበልኩት እንጂ በጣም ትርፍ ላገኝ ወይም ደግሞ እንትን ብዬ ሳይሆን አይደለም። ለዛም ነው እንጂ እኔ የማትረፍ ምናምን እንትን ብዬ አይደለም። ነገር ግን ምክንያቱም ዶላሩ ዋጋ ይጨምራል። ምክንያቱም እዛ peer to peer ላይ ላሳያችሁ እችላለሁ ገብቼ ማለት ነው። ነገር ግን አንዳንድ ጊዜ ዶላር ዋጋው እንደምታውቁት የቶን ዋጋ ይጨምራልም ይቀንሳልም። ለምሳሌ ወርዶ ባለፈው 5.7 ዶላር ነበረ ማለት ነው። 7 ዶላርም የገባበት ሰዓት አለ። USD deposit ከምታደርጉ ብዙ ጊዜ ቶን deposit ብታደርጉ እመርጣለሁ። ምክንያቱም የምታገኟቸውን ፕሮጀክቶች ከ airdrop ኦች የምታገኟቸውን ገቢዎች ወደ ምን ቀይራችሁ፣ ወደ USDT ቀይራችሁ ዶላሩን ከምታስቀምጡት stable የሆነ ስለሆነ፣ ነገር ግን የቶን ዋጋ አይታወቅም። ነገ 10 20 ዶላር ሊገባ ይችላል። እንደኔ የምመክራችሁ ምንድነው፣ ቶን ሁል ጊዜም save አድርጋችሁ እንድታስቀምጡ፣ በቶን ብታስቀምጡት ቢወርድ በጣም እንደምታውቁት ወረደ ቢባል አምስት ነጥብ ምናምን ዶላር ነው የሆነው። ስለዚህ የዶግ ዋጋ እንደምታውቁት ነው። እንደነዚህ እንደ airdrop ኦች token አይደለም። ቶን በጣም stable የሆነ coin ነው። ስለዚህ ምን ጊዜም የቶን coin ን deposit አድርጋችሁ ብታስቀምጡት ነገ ላይ በጣም ትርፋማ ትሆናላችሁ የሚል እምነት አለ። ምክንያቱም ይጨምራል። ነገ ላይ 30 ዶላርም ሊገባ ይችላል፣ 40 ዶላርም ይገባል። አንድ ቶን እንግዲህ እናንተ በዚህ ሰዓት ላይ አንድ 20 ቶን ብታስቀምጡት ነገ ላይ 100 ዶላር ሲገባ ስንት እንደሚኖራችሁ መገመት ትችላላችሁ ማለት ነው። ስለዚህ እዚህ ጋር እንደምንመለከተው continue አልኩት። ቶን coin ላይ ካለኝ ሰጥቼ continue አልኩት። Continue ካልኩት በኋላ ቶን sent ይላል። "Your transaction is being processed and will be completed soon" ይላል። በአንድ ጊዜ ዘው ብሎ እሱ ጋር ላይገባ ይችላል። ትንሽ ደቂቃ ጠብቆ እሱ ያገኘዋል ማለት ነው። Done ብዬ ከዛ ሄጄ እንደላኩለት confirm ላርግለትና እስቲ እሱ የሚሰጠኝ ምላሽ ደግሞ እንመልከት። ምክንያቱም ሽልማት እሰጣለሁ ብዬ ለእኔ አልጠበቁም ነበረ። በጣም በሚያስገርም ሁኔታ ያው ተቆርጦብኛል። እንደምታዩት ነው። እዚህ ጋር ያለኝ ቶን 1.05 ቶን ነው ያለኝ። እዚህ ጋር መመልከት ትችላላችሁ። ቶን coin 2.1 ነበረኝ። ንጹህ አንድ ቶን የላኩለት። እንግዲህ በጣም እዚህ ጋር ቲክቶክ ላይ ያሉኝ community ዎች በጣም የማከብራቸው የምወዳቸው፣ በጣም ላጭበረብራቸው አልፈልግም። ማጭበርበርም ነውር ስለሆነ ማለት ነው። ስለዚህ በቃ ይሄ እንደ ቀልድ ምናምን መቶ የሚተው አይደለም። አንዳንዱ promise ገብቶ ይተዋል። እኔ ግን ቶን brother ልኬልሃለሁ እስቲ check አድርገው አልኩት። እዚህ ጋር እንደምትመለከቱት ብዬ send አረኩለት። ከዛ በኋላ ምንድን ነው ያለኝ እሱ? "Thanks bro ዬ፣ የቃል ሰው ነው" ብሎኛል። Thank you ብሎኛል። እንግዲህ ቶኑን ልኬለታለሁ ማለት ነው። ታዲያ አንዳንድ feature ኦችን ለማውራት እንሞክር እስቲ። ምክንያቱም እንደምታውቁት airdrop ፕሮጀክቶች ላይ አንድ ነገር ላሳስባችሁ፣ ይህን ቪዲዮ በዚህ አጋጣሚ like ማድረጋችሁን አትርሱ please። ምክንያቱም ይሄ ቪዲዮ ብዙ ቦታ መድረስ አለበት። Like ካላደረጋችሁት ቪዲዮ ይቆምብኛል። እስከቆመው ደግሞ ነገ ቪዲዮዎች የመስራት ሞራል በጣም ከባድ ይሆንብኛል። Please ይህን ቪዲዮ like ማድረግ አትርሱ። የእናንተ እገዛ በጣም ትልቅ ድርሻ ስላለው ማንኛውም ጥያቄ ካላችሁ comment ላይ ጻፉልኝ፣ እመልስላችኋለሁ። መቼም እነዚህ airdrop ፕሮጀክቶችን ስትሰሩ ምንም ነገር አይገጥማችሁ ማለት አይደለም። ለምሳሌ ትላንትና አንዱ ደውሎልኝ ነበር። ደውሎልኝ ከነበረው ውስጥ አንዱ ነገር ምንድን ነው ያለኝ? የቶን ኪፐር phrase ኦቹን ጠፍተውብኛል። Screenshot ም ያረኳቸው መስሎ የነበረ ግን የለኝም እና password ኡ የለኝም። የነዛ phrase ኦችን እየጠየቀኝ ነው አለኝ። ስለዚህ አምስተር ላይ የሰራው እንዳለ ቶንኪፐር ላይ withdraw ተደርጎ ሄዷል። ነገር ግን ቶንኪፐሩን መክፈት አልቻለም። ይሄንን ችግር ነው ያጋጠመው። ስለዚህ እነዚህ non custodial wallet ኦች ናቸው። በነገራችን ላይ እነዚህ wallet ኦች Trust Wallet ሊሆን ይችላል፣ ቶንኪፐር ሊሆን ይችላል። እነዚህ non custodial ናቸው። የቴሌግራም wallet ኣችሁ custodial wallet ነው። እንግዲህ recovery email ኦችን ይሰጣችሁና support ለምናችሁ የምታገኙበት ኦፕሽኖች ይኖራችኋል። እነዚህ ግን እነ ቶንኪፐር ግን ምንም nobody there ሊያግዛችሁ የሚችለው፣ ምክንያቱም system ኡ ነው ለእናንተ ይህንን account ኡን ከፍቶላችሁ፣ account ከፍቶ create account አድርጋችሁ ከፍታችሁ የምትጠቀሙት። እዛ ላይ ደግሞ ቢጠፋባችሁ የሰጣችሁ phrase አለ፣ ለማንም እንዳታሳዩት። እሱ ከጠፋባችሁ መቼም recover ማድረግ ማትችሉበት option ስለሆነ እዛ ውስጥ ያሉ asset ኦች እንዳይጠፋባችሁ እነዚህን phrase ኦች የግድ ማስቀመጥ አለባችሁ። ገና ቶንኪፐርን create ስታደርጉ 24 word ኦችን ይሰጣችኋል። ከነዚህ word ኦች ውስጥ ደግሞ እነዚህን ወረቀት ላይ ጻፉት ነው የሚለው፣ እዛ ላይ ማሳሰቢያ ይላል። ይሄን ነገር በወረቀት ላይ በማይጠፋበት ቦታ ጽፋ አስቀምጥ ነው የሚለው። ምክንያቱም password ኡ ከጠፋባችሁ forgot password በሚለው ተመልሳችሁ ሌላ password ወስዳችሁ ለመግባት እነዚህ phrase ኦች ይጠይቃል ማለት ነው። ስለዚህ የባንክ account ወይም ደግሞ ATM address ኣችሁ ከጠፋባችሁ ወይም ደግሞ ATM ካርዱ ከጠፋባችሁ ምንድን ነው የምታደርጉት? ባንክ ሄዳችሁ ነው የምታናግሩት አይደል? በዚህ blockchain ላይ ደግሞ የምታገኙት ምንድን ነው? የግድ የሚጠይቃችሁ ሄዳችሁ የምታናግሩት ሰው ስለሌለ ኦንላይን ነው የሚጠይቃችሁ። እነዚህ ከሚጠይቃችሁ እናንተነታችሁን ለማረጋገጥ የሚጠይቃችሁ ደግሞ መመለስ የምትችሉት በምንድን ነው? ከነዚህ word ኦቹ ላይ 7 ቁጥር ላይ ያለችው word ምንድን ነች ይላችኋል፣ ወይ 14 ቁጥር ላይ ያለችዋን word አስገባልኝ ሊል ይችላል። እነሱ የምትመልሱበት ማለት ነው። ይሄ በጣም እንደነዚህ አይነት ክስተቶች ማንም ሰው ያጋጥመዋል። የሆነ ሰዓት ላይ እኛም ሳናቅ ብዙ account Tonkeeper ን ከፍተን እንደ ቀልድ ምናምን ከዛ በኋላ ላይ uninstall አድርገን እንደ አዲስ ጭነን፣ ምክንያቱም asset ሳይኖርበት ተርፈን ነው እንጂ የሰራነውን በጠቅላላ ወደ wallet ኦቻችሁ ሲሄዱ ቀልጠው ሊቀሩ የሚችሉ ማለት። ስለዚህ wallet address ኦቻችሁን please secure አድርጋችሁ ማስቀመጥ አትርሱ እላችኋለሁ። እንግዲህ ለዛሬ ያሉኝ ቪዲዮዎች ይሄ ነው። ይህን ቪዲዮ like ማድረግ አትርሱ፣ comment ጻፉልኝ፣ ቻናሉን subscribe አድርጉ። ቤተሰብ እንሆናለን። ይመቻችሁ እላለሁ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ይመቻችሁ።